የምሰራው ለእሷ ነው እና ኦርቶዶክሳዊ ከሆናችሁ ይህንን ነገር ትቃወማላችሁ ብዬ አስባለሁ። ከዚህ በፊት እንግዲህ መዝሙር ሰርታ ነበረ፣ ታስታውሳላችሁ ብዙዎቻችሁ ብዬ አስባለሁ። እና ከ1 ከ4 ቀን በፊት ደግሞ ዘፈን ለቃለች።
ምዕመናን ለዓለማዊ መጠሪያነት የማይገቡ ስሞችን ከመጠቀም ሊቆጠቡ እንደሚገባ ተጠቆመ።
እነኚህን ስሞች ፈጽሞ ለፍጡር መጠቀም መዓት መቅሰፍትም የሚያመጣ ነው።
አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ኦርቶዶክሳዊ የሚዲያ አጠቃቀም ሊኖረን ይገባል።
አእምሮ ጆሮዬ ነው።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ።
እኔ ለቤተ ክርስቲያን ለመዳፈር ፈልጌ ምናምን አይደለም። እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም።
ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተ ክርስቲያኑን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ እጠይቃለሁ።
አድርጎልኛል በደሌን ሳይቆጥር።
አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ኦርቶዶክሳዊ የሚዲያ አጠቃቀም ሊኖረን ይገባል የሚለውን ማሰብ አለብን። ሚዲያ አጠቃቀሚ እንዴት ነው መሆን ያለብን? ይሄ ለማለት ሚዲያ እየጠቀመን ያለውን ያህል፣ ለምሳሌ አሁን ከሚዲያ ጥቅሞች አንዱ ይሄን መልእክት እንኳን እያስተላለፍኩ ያለሁት በሚዲያ ነው። ኦርቶዶክሳዊ ትምህርቶች እየተላለፉ ያሉት በሚዲያ ነው። ስለዚህ በዚህ መልኩ ጠቅሞናል ማለት ነው። ቤተክርስቲያን የመጠቅለልና የጨለምተኝነት አይን የላትም። ሁሉንም ነገር መልካሙን ትጠቀምበታለች፣ ክፉውን ክፉ ትላለች እንጂ ሚዲያ ኃጢአት ነው የሚል የለንም። ስለዚህ ኃጢአት ነው ለማለት እንኳን እየተናገርኩ ያለሁት በሚዲያ ስለሆነ ቢሆን እንኳ፣ ነገር ግን እዚያ ውስጥ የሚጎዱን ነገሮች ማየት አለብን። ስለዚህ አሁን የሚዲያ አጠቃቀማችን እናሳምር ከማለት በፊት ሚዲያ እየጎዳን ያለው ነገር ምንድን ነው የሚለውን ማወቅ አለብን ማለት ነው።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ውስጥ ረካኝ ፍቅሬ ጌታ ዘምሩ ውስጥ።
አእምሮ ጆሮዬ ነው።
ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ውስጥ።
ከድንጋጤ የተነሳ የማውቀውን የመጽሐፍ ቅዱስ ታሪክ ረሳሁትና መጽሐፍ ቅዱስን ድጋሜ ለማንበብ ተገደድኩኝ። ሐዋርያት ሥራን ሳነብ ስምዖን ጴጥሮስ ታስሯል፣ ቅዱስ ጳውሎስና ሲላስ ታስረዋል። እነዚህ ሐዋርያት ከታሰሩ በኋላ ከእስር ቤት ያስወጣቸው የእግዚአብሔር መልአክ እንደሆነ መጽሐፍ ቅዱስ ይናገራል። መዝሙሩም ቢሆን ጎትቶ የሚያስወጣ መልአክ ሰደድክልኝ ነው የሚለው። ወንድሜ ሳዊሮስን ከየት አመጣ? ያው እኛ የምናውቀው አንድ ሳዊሮስ አለ። እሳቸውን ከሆነ ስልጣን ፈልገሻል። ለማንኛውም ባካችሁ መድረክ ሰጪዎችም መድረክ ተቀባዮችም መድረክ ላይ ስትወጡ የያዛችሁት ቀልድ አይደለም። ስትሰብኩ የእግዚአብሔርን ቃል ነው የምትሰብኩት። ስትዘምሩ ምስጋናና የእግዚአብሔርን ቃል ነው የምታስተምሩት። ስለዚህ ስሜታዊ አትሆኑ። በተለይ ደግሞ ዘማሪያን፣ ዘማሪ ማለት ድምፅ ብቻ አይደለም። አንዳንዶቻችሁ ድምፁ ደስ ሲል ምናምን ስትሉ እሰማለሁ። ዝማሬ ድምፅ ብቻ አይደለም። መጽሐፍ ቅዱስን ማወቅ አለባችሁ። የእግዚአብሔር ሐሳብ ምንድን ነው የሚለው ማወቅ አለባችሁ። መድረክ ስላገኛችሁ ብቻ መዘመር፣ መድረክ ስላገኛችሁ ብቻ መስበክ ትክክል አይደለም። ዘማሪ ራሱን ይቆጣጠራል፣ ስሜታዊ አይሆንም። የሚናገረውን የሚዘምረውን ጠንቅቆ ያውቃል። ስለዚህ ባካችሁን የያዛችሁት ቀልድ አይደለም፣ ተጠንቀቁ።
ምዕመናን ለዓለማዊ መጠሪያነት የማይገቡ ስሞችን ከመጠቀም ሊቆጠቡ እንደሚገባ ተጠቆመ። በተለይም የቅዱሳን መላእክትን፣ የቅዱሳን ጻድቃንና የሰማዕታትን ስም ተገቢነት በሌለው አጠራር መጠቀም እየተለመደ የመጣ ቢሆንም ከበረከቱ ይልቅ መርገምን ሊያስከትል እንደሚችልም ተገልጿል። ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
የራስንም ሆነ የልጅን ስም በተለያዩ ቅዱሳን በጻድቃንና በሰማዕታት አለፍ ሲልም መጽሐፍ ቅዱሳዊ ይዘት ባላቸው ስሞች መጠራት እየተለመደ መምጣቱ ይስተዋላል። ምንም እንኳን ይህ ክፋት ባይኖረውም በልዩ ቦታና አጠራር ሊጠሩ የሚገባቸውን ስሞች ምዕመናን ለዓለማዊ ስም መጠሪያነት መጠቀም እንደሌለባቸው ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ ይመክራሉ።
ለሰው በስም መጠሪያነት የምንጠቀማቸው ነገሮች ላይ በተለይ ስመ እግዚአብሔርን በተመለከተ፣ የእግዚአብሔር ስሞችን በተመለከተ ህቡ ስሞች የምንላቸው አሉ። የእግዚአብሔር በልዩ የጸሎት ሁኔታ የምጠራቸው ስሞች አሁን እንዳልኩ መለኮታዊ ኃይል ያለባቸው ተአምር የሚያደርጉ ስሞች አሉ። ስጋዌው ደግሞ ያሰጠው ስም ደግሞ አለ። ስለዚህ እነኚህን ስሞች ፈጽሞ ለፍጡር መጠቀም የተከለከለ ነውም ብቻ ሳይሆን መዓት መቅሰፍትም የሚያመጣ ነው።
ከጣቢያችን ጋር ቆይታ ያደረጉት ምዕመናን በበኩላቸው ተከታዩም ብለዋል።
ከመጽሐፍ ቅዱስ ጋር መያያዙም ጥሩ ነው። የቅዱሳን ስም ግን መጠቀማቸው እኔ ለኔ አይታየኝም። ለግለሰብ አይሆንም። ለምሳሌ እኛ ተራ ግለሰቦች ነን፣ ምድራዊዎች ነን እና ይሄን የሚያክል ስም መሸከም ማለት ተገቢ ነው ብዬ አላስብም። እኔ
አማኑኤል አሁን እግዚአብሔር ነው። ልዑል ደግሞ ልዑልም እግዚአብሔር ነው። ግን ሰዎች አማኑኤል እነዚህ ያሉ ግን በእነዛ ስሞች አስሮ ለሰዎች ስም ያወጡት ግን እነዚህ ተገቢ አይደሉም ነው። በመላእክት ስም መውጣት የለበትም ነው።
ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ አክለውም ሰፊ ትኩረት የማናደርግባቸው ነገር ግን ፍጹም ለሰው መጠሪያነት የማይገቡ ስሞችንም አንስተዋል።
የባህሪ ውክልና ይሄ ህቡዕ ስሞች ከምንላቸው ውስጥ ኤልሻዳይ፣ አልፋ ወኦ፣ ቤጣ፣ የውጣ፣ አህያ ሸራህያ፣ አልፋ ኦሜጋ፣ ጸባኦት የሚባሉትን ስሞች ስለዚህ ለሰው አይሰጥም። እንደዚህ ያለ ስም ኢየሱስ አይባልም። መድኃኔዓለም ልትል አትችልም ሰው። ስለዚህ strictly forbidden ናቸው፣ እንደዚህ የተከለከሉ ናቸው። ከመከልከልም ባሻገር ዕዳና ፍዳ የሚያመጡ ናቸው ማለት ነው። ሚካኤል ገብርኤል አይባልም በእኛ ባህል፣ ኦርቶዶክሳዊ ባህል አይደለም፣ የካቶሊኮች ባህል ነው። ከነሱ የወረስነው የወሰድነው። እኛ ዘሚካኤል፣ ዘገብርኤል፣ ሀብተ ሚካኤል፣ አምደ ሚካኤል እያለ በዘርፍ በቅጽል ይጠራል እንጂ የመላእክትን ስም በቁሙ መጥራት አልተለመደም።
ምንም እንኳን ለቅዱሳን ካለን ፍቅር አንጻር ስማቸውን ለመጠሪያነት ብንጠቀምም አሁን ላይ የስም አወጣጣችን ዘርፈ ብዙ ችግሮች እንደሚስተዋሉበትም ገልጸዋል።
በረከት ያሳጣናል፣ ረድኤተ እግዚአብሔር ይለየናል። ሕገ እግዚአብሔር ማፍረስ ነው የሚሆነው፣ ስርዓተ ቤተክርስቲያን መጣስ ነው የሚሆነው፣ ማስጨነቅም ነው የሚሆነው ልጆችን። ለምሳሌ ራኬብ ተብላ ስም የተሰየመች አንዲት ሴት ድንገት ትርጉሙን ብታውቀው ወይም ደግሞ የማይገባትን ስም እንደያዘች ብታውቅ ወይም ደግሞ አንድ ሰው እንደዛ ቢሆን መሳቀቅ ነው የሚሆነው።
ይህንን ለምዕመናን በማሳወቁ ረገድ ሰፊ ስራ ሊሰራ እንደሚገባም ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ አሳስበዋል።
በፍጹም ለሰው መስጠት ደግሞ አለመቻሉ ትንሽ ማህበረሰባችንን ማሳወቅ ይቀረናል ብዬ አስባለሁ። የበለጠ ደግሞ መስራትም ያስፈልጋል።
እኔ ለቤተ ክርስቲያን ለመዳፈር ፈልጌ ምናምን አይደለም። እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ።
ያው ይሄ ነገር የመጣው ማለት በተውኔቷ ላይ ብሩክታዊት ናት ሱሪ ለብሳ ወደ ቤተክርስቲያን ስትገባ ነው ውዝግብን የፈጠረውና ለምን ያው ቤተክርስቲያን ነጠላ ተለብሶ በዛ ምክንያት ነው ውዝግብ የተፈጠረውና አንተ በዩቲዩቡ መጥቶ ትንሽ የሆነ ብዥታንም የፈጠረ ነገር አለና እንዴት ነበር?
ካሲናይ
እስኪ እሱ ፊልሙን እናንሳው።
ቤተክርስቲያን አካባቢ የሚሄዱበት ቦታ አለና እኔ እንደውም ውጭ አካባቢ ላይ ነበረ ይሄ የሚቀጣጠሩበት አይነት ቦታ ስለሆነ በኮድ ነው የሚሄዱት። ቤተክርስቲያኑ በር ላይ ነበር መስራት የፈለግኩት። ከዛ ምንም ችግር የለውም አይነት ነገር ሲሉኝ ውስጥ ቀረጽን ማለት ነው። እንደውም አካባቢው ላይ በጣም ብዙ ህጻናት ነበሩና አስቸግረውን ነበር። ለዛም ነው መሰለኝ እዛ አካባቢ ቤተክርስቲያኑ አካባቢ ያሉ ሰዎች ችግር የለውም ግባና ስራ ሲሉኝ ነው የሰራሁት እንጂ እኔ ለቤተክርስቲያን ለመዳፈር ፈልጌ ምናምን አይደለም። ነገሮቹ እንደዚህ ተጋነኑ። እንደውም እኮ እዛ ውስጥ የሚገርምሽ መልካም ሰዎች ደግሞ መሰብሰቢያ ቦታ ነው የሚል አለ። Character ኦች አሉ እዛ ውስጥ በስርዓት ነጠላ የለበሱ ምናምን እና እነሱን ነገሮች ትንሽ ሸፈነብኝ ይሄኛው የሱሪው ጉዳይና እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ፣ ለተፈጠረው ነገር ይቅርታ ጠይቃለሁ። ወደፊትም እንደዚህ አይነት ነገሮች ውስጥ ላለመግባት ሞክራለሁ፣ አይደለም አደርጋለሁ። በቃ
እንደነገርከኝ ምንም ችግር የለውም ተብለህ ነው
ተብዬ ነው እንጂ እንደዚህ አይነትም ስብዕና የለኝም ሲጀመር እንጂ ቤተክርስቲያኑን የማንቋሸሽ ሲጀመርም እኔም እኮ እዛው ቤተክርስቲያን ያደግኩት ኦርቶዶክስ ቤተክርስቲያን ነው ያደግኩት።
ስለዚህ ይሄ ነገር
ከ character አንጻር ነው። ገብቶሻል? ለብሶ እኮ እንደማይገባ አውቃለሁ። ግን ከ character አንጻር እዛ ጋር ደግሞ መልካም ሰዎችን በንጽጽር አሳያለሁ። ገብቶሻል? ከዛ አንጻር ነው እንጂ ያየሁት ሳላቀርቼ አይደለም፣ ወይም ደግሞ ቤተክርስቲያኑን ስም ለማጥፋት አይደለም።
አይ በጣም ደስ ይላል። ያው ለኢትዮጵያ ሕዝብ ያው እሺ።
ይቅርታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ ወርቁ እባላለሁ። የካሲናዬ ፊልም ደራሲና ዳይሬክተር ነኝ። በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተ ክርስቲያኑን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ ጠይቅ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ይህንን ቪዲዮ የምሰራው ለእሷ ነው እና ኦርቶዶክሳዊ ከሆናችሁ ይህንን ነገር share በማድረግ ትቃወማላችሁ ብዬ አስባለሁ። ከዚህ በፊት እንግዲህ መዝሙር ሰርታ ነበረ፣ ታስታውሳላችሁ ብዙዎቻችሁ ብዬ አስባለሁ። እና ከአንድ ከ4 ቀን በፊት ደግሞ ዘፈን ለቃለች። ሁለት መዝሙሮችን ሰርታለች ከዚህ በፊት ቤተክርስቲያን ውስጥ ማለት ነው። እና ምናልባት ለአንቺ ልል የምችለው አንድ ነገር፣ ዩቲዩብ ቻናልሽ ላይ እነዛን መዝሙሮች ስትጭኛቸው በጣም ብዙ comment ኦች ተሰጥተውሻል እና በጣም ብዙ ሰዎች ከአንቺ በጣም ብዙ ነገር መማር እንደሚፈልጉ፣ ከእንደዚህ አይነት ነገር ውስጥ መውጣት በጣም ከባድ ነገር እንደሆነ እና በጣም ብዙ ሰዎች ጥሩ ጥሩ comment ጽፎልሻል እዛ ላይ። እና ዛሬ ኢቢኤስ ላይ ያየሁሽ ነበርና ወደፊት ደግሞ በጣም የተሻሉ ሙዚቃዎችን እንደምትሰሪ ምናምን ስትናገሪ ነበርና ማለት የምፈልገው ነገር ቤተክርስቲያን ያው መቼም ዘፈንንም መዝሙርንም እንደማታበረታታ ይታወቃል። ነገር ግን ለትውልድ ምንድን ነው የምታስተላልፊው? ልጅሽን መቼም በቤተክርስቲያን ትምህርት እንደቃኘሽው እርግጠኛ ነኝ እና ነገ ሲያድግ ዘፋኝም ዘማሪም እንዲሆን እንደማታስቢ እርግጠኛ ነኝ። ግን ሰዎች የሚያዩትን ነው የሚሆኑት። ስለዚህ ቢያንስ እኛ ከኛ በታች ለሚመጣው ትውልድ ነገ ከነገ ወዲያ ክለብ ሲዘፍን አድሮ አውደ ምሕረት ላይ ካልዘመርኩ የሚሉ ትውልዶችን እንደምናፈራ በዚህ ድርጊታችን ልናስብበት ይገባል። እና ካልወጣልሽ መተሽ ቤተክርስቲያን ዝማሬ ባሰሪ፣ ምክንያቱም መጽሐፍ ለሁለት አምላክ መገዛት እንደማንችል አስረግጦ ስለሚናገር ማለት ነው። እና ዘፈኑ ካልወጣልሽ እዛው ዘፈኑን፣ ምክንያቱም ትውልድን ስለሚያስት። ከዚህ በፊት ደጋግሜ እንደዚህ አይነት ቪዲዮ ሰርቻለሁ። ቲክቶክ ላይም እንደዚህ የምታደርጉ ሰዎች ማለት ነው። ዘፈንም መዝሙርን የምትሰሩ ልጆች ላይም ከዚህ በፊት ሰርቻለሁ እና ኦርቶዶክሳውያን ይሄንን ነገር no ልትሉ ይገባል። ምክንያቱም through time ነው፣ ቀስ በቀስ ነው ልምምዶች ይመጡ ይመጡና normalize ይሆናሉ። ከዛ መዝሙርም ዘፈንም ቤተክርስቲያን እንደምትፈቅደው ተደርጎ ይነገራል ማለት ነው። ብዙ ኢአማንያን የሆኑ መናፍቃን ጭምር ዘፈን ቤተክርስቲያን እንደምትፈቅድ አድርገው በአደባባይ ሲናገሩ የምንሰማው በዚህ ልምምዳችን የተነሳ ነው። እና ለአንቺ ልል የምችለው ነገር I don't know ምን እንደምልሽ፣ ግን ትክክል ያልሆኑ ነገሮችን እያወቅን የምናጠፋቸው ነገሮች ቤተክርስቲያንን በጣም ይጎዳታል እና እረፉ ነው የምለው። እንደዚህ አይነት ሰዎች እረፉ በቃ። ከቤተክርስቲያን ላይ መቼም እንግዲህ መጥቶ የሚሳደብ አይጠፋም። ዋናው ልብ ነው ንጽህና ምናምን የምትሉ ሰዎች ይሄ የቤተክርስቲያን ስርዓት አይደለም። በቃ ቤተክርስቲያን ያልፈቀደችው ስርዓት በቃ ቤተክርስቲያን ውስጥ ሊደረግ አይገባም። እና መጨረሻ ላይ የምልሽ ለሁለት አምላክ መገዛት አትችይም። ክርስቲያን ከሆንሽ ክርስቲያን መሆን ነው። እስክትሺ ድረስ ወይም ደግሞ መምጣት እስካልቻልሽ ድረስ ደግሞ ዘፈኑን እዛው መያዝ ነው እንጂ ዘፈኑንም መዝሙሩንም እኩል አስኬዳለሁ ማለት አይቻልም። ምክንያቱም ሌሎች ክርስቲያኖችን በጣም ታስቻለሽ። ስለዚህ እባክሽ ዘፈኑን ከጨረሽ ወደ መዝሙር፣ አይ አልጨረስኩም ካልሽ እዛው መጨረስ ነው። ይህንን ነው ልምችለው።
ድንቅ አድርጎልኛል